ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል። ዝንፉ ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ፣ ህልሜም ተፈታ፣ የተመኘኋት እጄ ገብታ። ብርሃን ፈነጠቀች ገና ወጣች ጀንበር፣ እስከ ዛሬ ለኔ ተደብቃኝ ነበር። ካደየ ደመቀች የቆንጆ መለኪያ፣ የኩራት ምንጭ፣ የአይኔ መርኪያ፣ በእውቀት በጨዋነት ሲገለጽ ውበቷ ጽዳት ለበሰ ብቸኝነቷ። አሁን አማረብኝ ፍክት አለ መልኬ፣ እንደ ፍላጎቴ ቢሰጠኝ አምላኬ እኖራለሁ ተደስቼ ሞገስ ክብሬን አንቺን አግኝቼ። ምን አጥቼ። ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል። ዝንፉ ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ፣ ህልሜም ተፈታ፣ የተመኘኋት እጄ ገብታ። ቀልዱን ቁም ነገሩን አቤት ስታውቅበት፣ ብትርቅ አይረሳት አጠፋም ካንደበት። ስለ ጸባዩማ አገር ምድሩ ያውቃል፣ ብሸነፍላት ምን ያስደንቃል? ብቸኝነት በሷ ሲገለል ከላይ ጽዳት ለበሰ ሁለመናዬ። አሁን አማረብኝ ፍክት አለ መልኬ፣ እንደ ፍላጎቴ ቢሰጠኝ አምላኬ እኖራለሁ ተደስቼ ሞገስ ክብሬን አንቺን አግኝቼ። ምን አጥቼ።
ሰው እህ ካለ ጠርጥሩ እዚህ ቦታ አንድ ነገር አለ።
እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን። እንጃ ምን እንደሆን እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንዲያው ምን ይሆን።
እንደ ፈሪዱላ ባልጠበቅኩት አፍታ ድንገት አገኘኝ ሆይ ፍቅርሽ አጉል ቦታ።
እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን። እንጃ ምን እንደሆን እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንዲያው ምን ይሆን። ልጓዝ እንጂ ደመ ነፍሴን አልሆንኩም ዘንድሮ ስራሴ ልካጣሁኝ ስወድሽ
ምን ነው የነካው ምንሽ?
አውቃለው ነክቼ የእርግብ ላባስሱን ግን እንዳንቺ ገላን እንጃ መለስለሱን አስር አይነት ቆንጆ የሚሰራ መልክ ብቻሽን አድሎን እኔ ምን ላድርግ እንጃ። ቆንጅቷ ወርቀሰብ አንጥሮ የሰራሽ በጥበብ አለቀ ደቀቀ ልቤታው ከውበት ወደቀ አጣሁኝ መዳኛ ምን አይነት ፍቅር ነው ኃይለኛ ዘንድሮስ እዳዬ እህ ብቻ ነው ዜማዬ እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን እንጃ ምን እንደሆን እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንጃ ምን እንደሆን ያስነካሽኝን ከሀገር ከሞላ ሰው የምለው አንቺን እንጃ ምን እንደሆን እኔስ ምን አውቄ መወሰዴ በዛ ባንቺ መነጠቄ እንጃ።
አንበሳ ማን ነው? ዳኞች ብቻ ናቸው መድረክ ላይ የሚሄዱት ያለው እንጃ። በጣም የሚገርም የሚገርም performance ነው። ጴጥሮስ ማስረሻ የአዲስ ለገሰን ገና ብዙ ስራዎች ሳይሰሩ በአንድ በሁለት ስራ አቅምና ችሎታቸውን ከፍ አድርገው ካሳዩ ወጣት ድንቅ ድምፃውያን መካከል አንደኛው አዲስ ለገሰ ነው። በጣም የሚገርም አልበም እየሰራ እንደሆነ አውቃለሁና በዚህ አጋጣሚ አንዴ ለአዲስም ለጴጥሮስም በድጋሚ እናጨበጭባለን። ሄኖክ የወንድሙን ቀደም ሲልም ተሰርቶ ነበረ። ደስ ይላለን ደስ በሚል ሁኔታ ቅድም እንደተገለጸው ውብ አድርጎ አቅርቧል። ለሄኒም አንዴ አንበሶች የእውነት በጣም በጣም የፍጻሜ ያህል የሚቆጠር ቀን ነው። ዳኞች ምን ትላላችሁ? እኔ ጨርሻለሁ።
ጀምር። እሺ፣ አሁን ዛሬ ግን እንደተጨበጨበውም አይደለም። አሁን ወደ ዳኝነት ሲመጣ ጥሩ ነው። ከሄኖክ ልጀምር። ሄኖክ ጥሩ አቀራረብ ነው ይዘህ የመጣኸው። Key ግማሽ ወይም አንድ ብትወጣ ጥሩ ነበረ። ምክንያቱም የሚወጣው አካባቢ ዜማው በራሱ በተፈጥሮ ደስ ይላል። የሚወጣው አካባቢ ችግር የለውም ነበረ ማለት ነው። እና ለምን እንደዛ እንዳልሞከርከው አልገባኝም። ሌላው ዛሬ ደግሞ rhythm በጣም መጎተት ጉትት አድርገው የመዝፈን እንደዚህ አይነት ስልት ይዘህ መጥተሃልና ይሄ ዜማውን ብቻ መጉዳት ሳይሆን risk ም እየወሰድክ ነው። ገባ? እንደዚህ አይነት እንትን ዋጋዎች እንትን ይላሉ። ሌላው ከሞላ ጎደል ጥሩ ነው፣ አሪፍ ነው፣ በጣም ጥሩ። ጴጥሮስ emotion ን ወድጀዋለሁ። ያው እዚህም ያለ ሰው አጨብጭበዋል። ግን ለእኔ ይሄ ለምሳሌ በጣም ፊልሙን ተመልከተው፣ በጣም መጠበቅ ልጅ ነው። ዛሬ ያልታሰበ የቅኝት ችግር በጣም አንደኛ ባቲ scale ላይ ነው፣ ሁለተኛ jazzy የሚመስል ትንሽ ብሉዝ ነገር አድርገው የተጫወቱት ሙዚቃ ነው። ስለሆነ major major እያለ key ዎችን ዝም ብለህ በድፍረት፣ ምክንያቱም ካንተ አይጠበቅም ይሄ በምንም መንገድ። እኔ በጣም ነው የደነገጥኩት። ስሜቱ ደስ ይላል። ሌላው ደግሞ ከዚህ በፊት አንድ ጊዜ ነግረናል። የሚኒሊክ የሆነ የማን አላቅም ቀስ ብለህ ዘፍነኸው አንድ የምትጮኸው ነገር ይሄ በስህተት wrong ነው። በሙዚቃ ምን ማለት ነው? ይሄን የሶስት የዜማ ክፍል አለው። ሲጀምር ቀስ ይላል። የሚወጣ ገኝ ስታገኝ አገኘው ብሎ መፍጨትም አይሆንም። ምክንያቱም ሰውን ይዞ flow ማድረግ ነው ያለብን፣ ሌላ ቦታ ቢሆን ማለት ነው። እንደገና ሶስተኛው ክፍል ሌላው ለምን መሰለህ ይሄንን ነገር ያነሳው በጣም ስለምጠብቅህ ነው። ቅኝት የሚባል ነገር ለምን እኔ ባልፍህ ሙዚቀኛ አለ፣ ብዙ ሙዚቀኛ አለ። ይሄን ሙዚቃም የሚያውቁ ሰዎች አሉ። ስለዚህ ይሄ ሙዚቃ መለኪያ አዲስ ሰርቶታል፣ እዚህ ውስጥ የሚወዳደሩ ሰዎች ሰርተውታል። ስለዚህ ያን ፊልም አይታችሁ ማወዳደር አለባችሁ። ስለዚህ ሁለታችሁንም መልካም እድል ነው የምለው።
እሺ፣ ሄኖክ አለሙና ጴጥሮስ ማስረሻ በድጋሚ እንኳን ደህና መጣችሁ። ከሄኖክ አለሙ ልጀምርና የወንድሙ ጅራን ደስ ይላል የሚለውን በጥሩ ሁኔታ ተጫውቷል። በአንተ አዛዜም ስልት በራስህ አይነት በጥሩ ሁኔታ ተጫውተዋል። እኔ አስተያየቴ ምን ላይ ነው? ቅኝት ችግር ነበረው። Rhythm ቃላቱና rhythm ኡ አለቦታቸው እየተጎተቱ on መሆን ያለበት ሲያልፍ ወይ ደግሞ up መሆን ያለበት on ላይ ሲሆን እየተሰማ ስለነበረ የዚህ የ rhythm ነገርን እዚህ ጋር አሞላቆ መጫወት ማለት ከተሰጠው frame ውስጥ ሳይወጡ እያሳመሩ መሄድ ነው እንጂ ቃላቱን ስታረዝመው የ rhythm ኡን ሁኔታ ማንገጫገጭ የለበትም። ስለዚህ ይህንን ነገር አስብበት። ስሜትን በተመለከተ በጣም ጥሩ ነው ስሜቱን ያመጣኸው፣ ግን የቅኝትና የ rhythm ነገር ደግሞ መሰረታዊ ነገር ነው። እዚህ ላይ በጣም ጥንቃቄ ልታረግ ያስፈልጋል። ያለኝ አስተያየት እሱ ነው። ጴጥሮስ ማስረሻ እንግዲህ እስካሁን የመጣበት ነገሮች በጣም ብዙ ናቸው። ጋሽ ጥላሁንን ሆነ ዘፈን ይዘህ ስትመጣ በጣም በጥሩ ቅላጼ ትዘፍናለህ። ሌሎችንም እንደዚህ እነ ታምራትንም በል ሌላውንም እስካሁን የመጣባቸውን ድምፃውያንን በሙሉ ስትዘፍን በራስ ቀለም በጣም በጥሩ ሁኔታ ትወጣዋል። እንጃንም በራስ አይነት አቀራረብ በጣም ጥሩ ነው አቀራረብ። አንድ comment ቅድምም ወደ ላይ ስትወጣና ምናምን ድምፅህን እባክህ ተቆጣጠር፣ ከቅኝት የሚወጣ ነገር ብያለሁ። Mark እስከሚያስቀንስ ስላልነበረ ማለት ነው። እና አሁን ግን መጠንቀቅ አለብህ ነገር መሆኑን ትንሽ አስምሬ በመናገር አለብኝ። ቅኝት ላይ አሉ የሚታዩ የሚደመጡ ነገሮች more ድምፅህን ወደ ላይ ለማድረግ ስታስብ፣ ጉልበት ለመስጠት ስታስብ ከቅኝት ውጭ የምትሆንበት ነገሮች አሉና control yourself። እሺ፣ እንደዚህ ይሄ እንትንህን ተቆጣጠረው ድምፅህን። በተረፈ ምንም እንከን የሌለ ዘፋኝ እንደሆንክ እናውቃለን ሁላችንም። በጣም ጥሩ ነው። ለሁለታችሁም መልካም እድል እመኛለሁ።
እሺ ሄኖክና ጴጥሮስ፣ እኔ የምላችሁ የሆነ ነገር ሁሌ እጠይቃለሁኝ እያልኩኝ እየረሳሁት ትገባላችሁና ለምንድን ነው እንደዚች ብላችሁ የምትቆሙት?
ነጥብ ለማስጨመር ነው።
Relax አድርጉ። ለምንድን ነው እንደዛ የምትሆኑት? አይደለም እኮ እኔ አሁን ነጥብ ብዙ ሰጥና okay ብዙ መስጠት የለብኝም ፈርተው ነው የቆሙት ምናምን ተሳስቻለሁ ብዬ ቀንሳለሁ ማለት ነው። Relax አድርጉ። Entertain እያደረግን ያለ ነው አይደለ? ውድድርም ቢሆን ጉዳዩ እና አትጨናነቁ። ሄኖክ ከአንተ ልጀምር። በጣም ቆንጆ ነው። ያንተ በጣም ትልቁ quality ምን መሰለህ? በጣም የሚያዜም ጎሮሮ አለ። በቃ ማለት በጣም ነው የሚያዜመው ድምጽ በጣም ነው የሚገርመኝ። ይሄ በጣም የተለየ ተፈጥሮ ነው እና ዜማ ማስዋብ ላይ፣ ዜማን ማዜም ላይ በጣም የሚገርም ነገር ነው ያለው ጉሮሮ ላይ። እሱ በጣም የሚደንቅ ነገር ነው። እዚህ ሙዚቃ ላይ ባይሆኑ ብዬ የተመኘኋቸው ነገሮች ብዙ ነገሩ ጥሩ ሆኖ ሳለ አንደኛ ከቅኝት ጋር በተያያዘ ነው። በጣም ብዙ ቦታ ጥሩ ነው። የተወሰኑ ቦታዎች ግን ሙዚቃውም ያለበት ቅኝት በጣም ስለሚታይ ትንሽ ነገር ሲሆን ስለሚታይ ጎልቶ የመታየት ነገር ነበራቸው። ከዛ ውጭ ግን ድምጽህ ሩቅ እንዲወረወር፣ በቃ ወደ ሩቅ እንዲወረወር እዛው ነገር ነው የሚሆነው። እስቲ ምናልባት በዚህ መንገድ መግለጽ ከተቻለ ማለት ነው። ሩቅ እንዲሰማ አድርገህ መዝፈን የለም እሱ ነገር ይፈልጋል እና flow ማድረግ ፍስስ የሚል ዜማ ነው። በቃ እንትን አይፈልግ፣ ገደብ የለውም። በቃ በጣም ፍስስ የሚል አይነት የዜማ structure ነው ያለው እና ሩቅ እየተወረወረ at the same time ፍስስ የሚል መቆራረጥ ገደብ የማይፈልግ አይነት structure እሱ ነው በቃ የዚህ ዜማ ሚስጥር ማለት ነው። እና እሱን miss አድርገሃል ሄኖክ። በተጨማሪ ግማሽ ብትወጣ ግማሽ ብትወርድ እያልኩ እያሰብኩ ነበር። እኔ ግን ብትወጣ የላይኛው ጥሩ የሚሆን አይመስለኝም ከዚህ በላይ። ስለዚህ ጥሩ ጥሩ ነው key መረጣው ብዬ ነው ማስበው። አንተ ጋር ያለኝ ይሄ ነው። ወደ ጴጥሮስ አስተያየት ከመሄዴ በፊት ኮከብ ባንዶች ከመድረክ ላይ ወረዱብን፣ ግን ባሉበት audience እንዲያመሰግንልን ማድረግ እፈልጋለሁ። ኮከብ ባንዶች ዛሬ በጣም ጥሩ ቀን ስለሰጣችሁን እናመሰግናለን ባላችሁበት። ጴጥሮስ አንተ ጋርም ስመጣ እጅግ በጣም የሚደንቅ፣ እጅግ በጣም የሚደንቅ performance ነው። እውነቴን ነው የምልህ፣ it's amazing። በጣም ጥሩ ነገር የነበረው እስከ ዛሬ አሁን ጴጥሮስ ላይ ምን አዲስ ነገር አለ ብዬ እዚኛ performance ላይ ሳያየሁት ነገር expression ነው። ጉሮሮህን እንዲራፍ ምናምን እያደረግ ስታወጣ የነበረው voice exactly ሙዚቃው ዜማው የሚፈልገው አይነት type ነው። እሱ በጣም በጣም ትልቅ ትልቅ አገላለጽ ነው። በተለይ ሲጀምር የነበረው አዘፋፈንህ በጣም beautiful ነበር። እኔ በጣም ነው የወደድኩት። ከዛ ውጪ ቅድም ለናሆም ያነሳሁት ሀሳብ ነበረ። Improvise ማድረግ፣ value add ማድረግ አትፍሩ፣ ጨምሩ። በተለይ አንተ አሁን ወደዛ መሄድ አለብህ። ብዙ ጊዜ ይሄ ሀሳብ ተነስቷል እና እንደዚህ አይነት ዜማ ክፍት ነው። ደግሜ መናገር ስለምፈልግ የሆነ ነገር add ላርግበት ብትል በጣም ክፍት ነው። እሱን ነገር miss አርገሃል፣ ጠብቄህ ነበረ። ከዛ ከቅኝት ጋር በተያያዘ የተነሳው ችግር እንዴት መሰለ፣ በጣም እየሞቀህ እየሞቀህ በጣም energy እየጨመረ ሄደ፣ ሙዚቃው እየጦፈ ሲሄድ ማለት ነው። እና በጣም ወደ ላይ የነበረበትን key ለቀህ more ወደ ላይ ወደ ላይ ወደ ላይ እየወጣ ሄድኩላ ማለት ነው። እና control yourself፣ ራስህንም እያዳመጥክ መድረክ ላይ በጣም wise መሆን ያስፈልጋል። Range በጣም ሰፊ ስለሆነ ከነበረበት የጀመራችሁበት key ያለ አሁን በአንዱም አብሮ shift ቢያደርግልህ ሌላ ነገር ውስጥ ትገባላችሁ፣ ተያይዛችሁ modulate ሁላ ነው የምታደርጉት። እና ራስህን በደንብ አዳምጥ ስታዜም። ከቅኝት ጋር በተያያዘ ጴጥሮስ ከአንተ ምንም አይነት ነገር አንጠብቅም፣ ከአንተ ብቻ ሳይሆን ከሁላችሁ። ስለዚህ እሱ ነው። ግን በጣም እጅግ በጣም ቆንጆ performance ነው። ጨርሻለሁ።
እናመሰግናለን ዳኞቻችንን። ያው ፋና ላምሮት ሁልጊዜም እንደምንለው በየሳምንቱ መሳሳት ክልክል ነው፣ መታመም ክልክል ነው። ሁሌም ልክ ሆኖ መስራት፣ ሁሌም የተሻለ ነገር መስራት፣ ሁሌም አዳዲስ ነገሮችን እየጨመሩ መስራት ለአሸናፊነት ትልቆቹ ነጥቦች ናቸው። ዳኞች በተደጋጋሚ የሚያነሷቸው ናቸው። በዚህ ላይ ምናልባት ዳኞቻችን ዛሬ 30 30 ደቂቃ፣ 30 30 ሰከንድ ወይ አንዳንድ ደቂቃ ልስጣችሁና በየሳምንቱ የዛሬው የተወዳዳሪዎቻችን አቀራረብ እኔ በጣም ብዙ ከዚህ በፊት በነበሩትም ምዕራፎች ላይ ሁሌ ተወዳዳሪዎች የሚደንቁኝ አሉ። እራሳቸው እንኳን የመጀመሪያ ሳምንት ላይ የነበራቸውን አቀራረብና ወደ መጨረሻ አካባቢ ያለውን አቀራረባቸውን ቢያዩ በዚህ መድረክ ላይ ምን ያህል እየተቀየሩ እንደሆነ ይረዱታል ብዬ አስባለሁ። ምናልባት በምዕራፍ 18 የሚመጡም ተወዳዳሪዎቻችን አሉ። አሁንም ላሉት ከስድስቱ ተወዳዳሪዎች ምንም እንኳን ዛሬ አንዱ ቢሰናበትም ቀጣይ ሳምንታትን ግን የተሻሉ እንዲሆኑ ዋና ዋና ናቸው የምትሏቸውን common ነገሮች አሁንም ቀጥለዋል፣ እነዚህን ማስተካከል አለባቸው የምትሏቸውን ነጥቦች ብሩኬ አንዳንድ ደቂቃ ልስጣችሁና እስቲ አንሱ።
ጀምሪ።
እንግዲህ ወደ ኋላ ያሉትን ሳምንታት መለስ ብለን ብናያቸው ብዙ ጊዜ እየሰጠን የመጣ ነው አስተያየቶች አንደኛ ከቅኝት ጋራ በተያያዘ፣ ሁለተኛ ከ rhythm ጋራ፣ rhythm ማለት ምቱን ጠብቆ መጫወትን፣ ሌላ emotion ይሄ ስሜቱን ገልጾ ለሰው የማስተላለፍን ነገር፣ የድምፅ አወጣጥ፣ እነዚህ የመሰሉ ነገሮች ስንናገር መተናል። በአጋጣሚ አይመስለኝም ፋና ላምሮትን በደንብ ሲከታተሉ የቆዩ ይመስለኛል። ቀድሞም እንዲህ አይነት comment ኦች ስለሚሰጡ አሁን ያሉት ተወዳዳሪዎች ሁሉም ማለት ይቻላል በራሳቸው ድምጽ የመጡ ናቸው። የሚነገራቸውን ደግሞ ተግባር ላይ እያዋሉ የመጡና በየሳምንቱ ለውጣቸውን ስናይ የተሰጣቸውን አስተያየቶች አብዛኛዎቹ እያስተካከሉት ነው የመጡት። በዛም ምክንያት እንደሚታየው የልጆቹ የብቃትና የውድድር ሁኔታ በጣም ተቀራራቢ እየሆነ እና ለአድማጭ ለተመልካችም እንዴት ነው የትኛውን ጥዬ የትኛውን ላሳልፍ የሚሉበት ደረጃ ያለ ነው እንዳለ ነው የሚያሳየን እና ብዙዎቹ በጥሩ ሁኔታ ነው ያሉት። እስካሁን የሰጠናቸው comment ኦች እንግዲህ አሁን እንዳልኩ በቅኝት፣ በ rhythm፣ በራስ ድምጽ መጫወት፣ የድምጽ አወጣጥ፣ ስሜትን መጠበቅና ያንን ስሜት ለሕዝብ ማጋባት እኚህ የመሳሰሉትን በጣም ብዙዎቹ ውጤት ምንትን ነው ተግባር ላይ አውለውት እስካሁን ለውጥ እያመጡበት እያየሁ ነው እና የዛሬው ደግሞ በጣም የመጨረሻ ውድድር እስኪመስል ድረስ በጣም ጥሩ performance ነበረ እና ደስ ብሎኛል እኔ።
በጣም አሪፍ። እሺ።
ማን እኔ የምለው ነገር ምን መሰለህ፣ የችግሮች ሁሉ ምንጭ የሚሆነው የዜማ ምርጫ ነው። ስለዚህ በደንብ የራሳቸውን ችሎታ የሚገልጽላቸው፣ ዙሩ ያለበትን ደረጃ አይተው ያንን የሚመጥን፣ እርስ በርስም ነው ውድድሩ፣ ከራስ ጋር ብቻ አይደለም። በራስ ላይ ለውጥ ማምጣት አንድ ነገር ነው። ከዛ ደግሞ እርስ በርሳቸው ጓደኞች ናቸው። አምስት ስድስት ልጆች አሉ። እርስ በርሳቸው ነው የሚወዳደሩት። So በራሴ ላይ ለውጥ ማምጣቴ ብቻ ሳይሆን ከጎኔ ጋር አብሮኝ ከሚወዳደረው ጋር የተሻለ ነገር ማድረግ አለብኝ። ምክንያቱም አንጻራዊ ስለሆነ እይታው በሙሉ ማለት ነው። So የዚህ ሁሉ ሚስጥር የቱ ጋር ነው ቁልፉ ብዬ ማስበው እኔ የዜማ ምርጫ ላይ ነው። ስለዚህ እኔ የምለው ማለት የምፈልገው ነገር የዜማ ምርጫ ላይ ከፍተኛ ጥንቃቄ ማድረግ አለባቸው። የነበረው ለውጥ ግን በቃል የሚገለጽ አይደለም።
ሳይሆን የሚሆናቸውን ይምረጡ ነው።
አዎ።
እሺ፣ የአሁኑ ምዕራፍ እንግዲህ ከመጣንበት ጀምሮ አሪፍ ነው። ሲጀምሩ በተለይ እንደዚህ ይደርሳሉ ብለን ሁላችንም አንጠብቅም፣ ተመልካችም እኛ ዳኞች እና አብረውን እንግዲህ አብረን ነው እየተማረን የመጣ ነው። እኛም አስተያየቶች እየሰጠን የእነሱንም አቅም እያየን ለውጣቸው በጣም ደስ የሚል ነው። ትልቁ ቁም ነገር ግን ማንሳት የምፈልገው ምንድን ነው፣ በየትኛውም profession ውስጥ ያለ ወይም ደግሞ እነዚህ ድምፃውያን ብቻ ሳይሆኑ ታዋቂ ድምፃውያኖች በጣም እኛ አካባቢ ጭብጨባ ይሸውዳል። ስለዚህ ትልቁ ጥንቃቄ ምንድን ነው? በተለይ አዳዲሶች በአልበም ደረጃ እንኳን ያሉት ልጆች ወይ በነጠላ በምናምን ትንሽ ሙቀት ምናምን እኛ አካባቢ ስናገኝ እንተብታለን። ስለዚህ ከመስራት ወደ ኋላ እንሰንፋለን ማለት ነው። ማንም መደነቅን አይጠላም። ነገር ግን እዚህ ጋር መጠንቀቅ አለባቸው። እኔ ያየሁት ነገር ይሄ ነው። አንደኛውም ስዳኝ ደስ የሚለኝ ነገር አንዳንዴም እፈራለሁ፣ ግን የአንዱ መውረድ የአንዱ ከፍ ማለት በየጊዜው ይገርምሃል ለውጡ። ስለዚህ መጠንቀቅ አለባቸው። በየጊዜው ካሉበት እንትን መውረድ የለባቸውም። ብቃታቸውን እያሻሻሉ ጭብጨባ አሪፍ ነው፣ ሙቀቱ አሪፍ ነው ምናምን፣ ሌላ ግን ሁሌ እንዲሰሩ ነው የሚያስፈልገው። ለዛ ነው ቅድም አንዳንዴ ትንሽ እዛ አካባቢ ያለነው እንትን እንልና ወደ ትክክለኛው reality ዳኝነቱ ላይ ስትሄድ የማትጠብቃቸው በሁለተኛው ዙር አንደኛ ይሆናሉ። እንደገና በጣም የምናበረታት ደግሞ ጎበዝ ያልናቸው ልጆች ደግሞ የሚቀጥለው step ላይ የማትጠብቀው ይሆናል እና ይሄም በደንብ ሊታሰብ ይገባል ነው የምለው።
ዳኞችን በጣም እናመሰግናለን። ለዳኞች ክብር ስጡ። አይዟችሁ አልቋል። ከልብ እናመሰግናለን። ተወዳዳሪዎቻችን አጠቃላይ ስራዎቻቸውን አጠናቀዋል። ከዚህ በኋላ የዳኞቻችንን የሁለት ዙር ነጥብና የእናንተ የውድ ተመልካቾቻችን የ8222 ድምፅ ደምረን ዛሬ የወደድነው እያከበርነው በፍቅር የምንሰናበተው ማን ነው? ለፍጻሜው ዋዜማ ደግሞ ወደሚቀጥለው ሳምንት የሚያልፉት አምስቱ ተወዳዳሪዎች ወደ 1 ሚሊዮን ብር የሚጠጉት ወደ 3.3 ሚሊዮን ብር ወደ አሸናፊዎች አሸናፊ የተጠጉ መሆናቸውን የሚያረጋግጡት አምስቱ ተወዳዳሪዎች እነማን ናቸው የሚለውን በደቂቃዎች ውስጥ እንለያለን። ከመልእክቶች በኋላ እንመለስ።